السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ከጠመዲያ በኋላ ወደ ቤት ዛሬ አልተመለስኩም ማለት ነው። ከእርሻ በኋላ ማለት ነው። ጠመዲያ በየተለያየ አካባቢ ጠመዲያ፣ የአውሬ ጠመዲያ፣ የዝንጀሮ ጠመዲያ፣ የምን ጠመዲያ እያላችሁ ነበረ። እንግዲህ እኛ ደግሞ ያንን የምንለው ጥበቃ ነው። ዝንጀሮ ጥበቃ፣ አውሬ ጥበቃ ነው የምንለው በነገራችን ላይ ይህም ይባላል። ነገር ግን እኛ በብዛት ጠመዲያ የምንለው ያው እርሻ ስንወርድ ነው። እና ልላችሁ የፈለኩት ከጠመዲያ በኋላ ወደ ቤት አልተመለስንም። ትንሽ አረፍ እንበል ብለን ዙርን ሰግደን ምሳ በላነ። ያው እንግዲህ ምሳውን አልቀረጽኩላችሁ እና እንደምታዩት በዛ ሀገር ዝናብ እየጣለ ነው እና እስኪ ንፋሱን ያለውን ነገር ላሰማችሁ ብዬ ነው። እንደምታዩት ይሄን ጥንቅሽ ጋጠጥ ነው። ምክንያቱም ይሄ በኒ ነው። የበኒው ደግሞ ውሃ ይሞላዋል እስከዛ እስከ ጫፍ ድረስ ውሃ ስለሚሞላው ምናልባት ዝናቡ በጣም ከመረረ ጭቃ ስለሚሆን ብለን ለከብቶች ጋጠን ቆልለነዋል ማለት ነው። ዛሬ ያው እንግዲህ የቀሩት እነዚህ ናቸው። እነዚህንም እየጋጠጠ ነው። እንግዲህ ባሌ ባለቤት ያትበይ ስሙን ጥሪ ብላችሁኛል። ስሙን እንግዲህ ሲገምቱ ማን ሊሆን ይችላል? ስሙን እስኪ እና ስሙን ገምቱልኝና ያወቀ ይሸለማል። ሲቀጥል ደግሞ ከዚህ ከገመታችሁ በኋላ ከግምታችሁን አይቼ ምን ያህል አውቃችሁታል ወይ ደግሞ ምን ያህል ስሙ አስቸጋሪ እንደሆነ ወይም ደግሞ ቶሎ እንደማይገኝ በማሰብ ያው ነግራችኋለሁ ማለት ነው። ውድ ቤተሰቦቼ ሂና ከእጅሽ አይጠፋም ሂና ትወጃለሽ ላላችሁኝ ማለት ነው። አዎ ሂና በጣም ነው የምወደው። የገጠር ልጅም በመሆኔ የከተማ ልጅ ነው ብዙ ጊዜ ሂና መሞቅ የማይወዱት። እኛ ግን ገጠር በጣም ነው የምንወደው። አንደኛው መዋቢያችን ሂና ነው ማለት ነው። እና እንግዲህ እሱ ይሄን ሲጋጥ እኔ ደግሞ የሰራሁትን ላሳያችሁ ማለት ነው። የገበሬ ሚስት ስትሆኑ ደስ የሚለው ነገር ትብብር አለው እና እሱን አግድሜ እያየሁ ቁጭ ላለ ማለት ብዬ ባለፈው ለቅሞ ከተረፈው በርበሬ ነበረና ይሄን ላቀምኩ ማለት ነው። በርበሬ መቼስ ኒዕማ ነው፣ ነጭም ቢሆን ከቀዩ ጋር ተቀላቅሎ ይፈጫል በሚል። ይሄ ደግሞ ቃርሚያ ነው። ቃርሚያ የገጠር ልጅ የሆናችሁ ታውቁታላችሁ። እህል ከተሰተረ በኋላ አለው ያለው ያሉትን ከቆረጡ በኋላ ልጆች ዘወር እያልን ቃርሚያ የሚባል ነገር አለ እና ያንን ቃርሚያ ደግሞ ቤተሰብ አይነቅጠንም፣ አቅንተን ልብስ ጫማ የምንገዛበት ነው ነበረ ድሮ ማለት ነው። አሁን ግን ለዶሮቼ ነው የቀረምኩት። ቤት ስትይዙ እና ቤት ሳትይዙ ያለው ልዩነት እንግዲህ አላህ ያሳያችሁ። በልጅነቴ ያው ጫማና የሆነ ነገር ማስቲካ ከረሜላ መግዣ ብለን ነበር የምንቃርመው። አሁን ግን ያው ለዶሮቼ የሚል ነው የቃረምኩት እና በርበሬው እዚህ ጋር ነበረ ለቅሜዋለሁኝ። እዚህ ቀጥሎ ያለውም የኛው ነው እህሉ ማለት ነው። እንግዲህ ከዛ በላይ ነው ስናርስ የዋል ነው። ከብቶቹ እንግዲህ ወደ ቤት ለመሄድ ያስበዋል። ይችን ቆረጥ ቆረጥ አድርገው ይሄዳሉ። እና ውድ ቤተሰቦቼ like፣ share እያረጋችሁ subscribe እያረጋችሁ በሬው ደክሟል፣ በሬ ግዢለት እያላችሁ ይሄ ነው እገዛለሁኝ። ግን ነይ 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 የበሬውን መግዣ የሀብቶቹን መግዣ እንግዲህ አሰባስቡ ማለት ነው። Like share እያረጋችሁ subscribe እያረጋችሁ ነይ ነይ እና እስኪ ንፋሱ ደስ አይልም? ወይኔ በጣም ነው ንፋሱ ደስ የሚለው። ይሄ ላሰማችሁ ብዬ ነው እንጂ ያው አይታችሁታል በተደጋጋሚ። ነገር ግን ይሄን ቢያዩትም ስለማይሰለች እንደምታዩት እንግዲህ ንፋሱ ይሄን ይመስላል። በነገራችን ላይ ይሄ ሁሉም ጥንቅሽ ነው፣ ግን ሲቆይ የሆነ የመበሰክ አይነት አለው። ብዙ ላጥላጥ አይልም አገዳው፣ ግን ሁሉም አይደለም። ሁሉም ስላላይደለ ስንበላ ነው ያልነው። እና አልሐምዱሊላህ ምኞቴ የገበሬ ሚስት ሁኜ ገበሬ ባላግብቼ በቃ በገበሬ ቤት ማለት ነግ እንትን ሸምቼ ሳይሆን አምርቼ መኖር ነበረ ምኞቴ። አልሐምዱሊላህ እንግዲህ አላህ በይኸው አዋዶ እስከ መጨረሻው ያርግልን ነው የምለው። የገበሬ ሚስት መሆን ደስ ይላል። ምክንያቱም ከልብስ ውጭ ሌላ ነገሮችን አንገዛም ማለት ነው። አሁን አልሐምዱሊላህ ለምሳሌ በርበሬ ከለቀምን፣ እህሉን፣ ጤፉን፣ በቆሎውን ካስገባን፣ ጥራጥሬ ደግሞ በእኔ አገር ተወልጄ ያደኩበት ሀገር የኔ እርሻ ጥራጥሬ ነው የሚሆነው እና ጥራጥሬ ደግሞ ያው ይመጣልኛል ማለት ነው። ስለዚህ ሙሉ ሆነ ቤታችን አትሉ፣ የሚያስፈልገው ፍቅር ነው። አላህ ሱብሃነሁ ወተዓላ ፍቅርን ይለግሰን። ወልዴን ደግሞ በጣም ልጅ ይፈልጋል። እሱ አብዛኛውን የልጅ ሚስት ነበረው ከዚህ በፊት እና ያው ባለመውለድ ምክንያት ነው። አላህ ሱብሃነሁ ወተዓላ ደግሞ ይህንን ልጅ አገኛለሁ ብሎ ስለሆነ ሌላ አልፎ ያገባው፣ አላህ ይረዝቀን፣ ሷሊህ የሆነው ልጅ ይስጠንና ላስደስተው ነው የምለው። እና የገበሬ ሚስት ለመሆን ሞክሩ። ወደ ገጠሩ ኑና ገበሬ ሚስት ሆኑ። ቀጣይ ግብርናን አትናቁ፣ ወይም ደግሞ የነበርንበትን እኔ ገጠር ሂጄ ምናምን አትበሉ። ምክንያቱም ሰው የሚያሳምረው ራሱ አኗኗሩን ነው እንጂ ከከተማ ስለሆነ እናምራለን፣ ገጠር ስለሆነ አናምርም፣ ወይም ደግሞ አይመቸንም ማለት አይደለም። ገጠርም ሆኖ የሰው ልጅ ይመቸዋል። ገጠርም ሆኖ መኖር ይቻላል። ከተማ ውስጥ ያለውን ነገር ገጠርም ውስጥ ሆኖ ማድረግ ይቻላል። ስለዚህ ሸምቶ ከመኖር አርሶ አንደፋርሶ መኖር ይበልጣል ነው የምለው። እና ውድ ቤተሰቦቼ እንግዲህ አሁን ከብቶቹን እኔ ልነዳ ነው ወደ ቤት። እና እውነት ለመናገር እኔ አሁን ረፈት ስለምድ ሁሉም ነገር ትንሽ ግር አለኝ እንጂ ብታምኑም ባታምኑም እኩል ከገበሬው ጋር ቆፍሬ ብዬ ከብቶች ጠብቄ ታቁኛላችሁ። የኔ ሀገር ሰዎች ብዙ ባልዘረዝረውም ታቁኛላችሁ፣ ለማታቁኝ ነው። እና ብዙ ነገሮችን አድርግ ነበረ። 8 ሰዓት 7 ሰዓት ሌሊት በሬ አስወጣለሁ። አስወጥቼ ውሃ ቀድቼ እመጣለሁ። ውሃ እንጨት ከሌለ እንጨት ሰብሬ እመጣለሁ። ደግሞ 1 ሰዓት 2 ሰዓት ላይ ደግሞ 1 ሰዓት ላይ 2 ሰዓት አይደለም 1 ሰዓት ላይ ደግሞ በሬ ይዤ ጥቅል ይዤ መሳ ይዤ ውሃ ይዤ ወደ እርሻ ሄዳለሁኝ ለጠመዱት ማለት ነው። ጎን በሬ የማይገባውን ደግሞ እኔ ቆፍር ነበረ። የሚገርማችሁ ጉልጓሎ፣ አረም፣ ቆረጣ ሲሆን ቆረጣ፣ ጨዲያ ሁሉም ነገር አይቀርብኝም ነበር። አልሐምዱሊላህ እና ግብርናን ያልጠላሁት ለዛ ነው። በነገራችን ላይ አሁን ላይ እንደዚህ የገበሬ ልጆች ሆነው አድገው እንደገና ሳኡዲ ሲሄዱ ወይም ደግሞ የተሻለ ኑሮ ሲያገኙ ይሄንን የሚረሱና የሚያጣጥሉ አሉ። እኔ እነሱን አልደግፍም። ምክንያቱም የገበሬ ልጅ ሲኮን ሁሉንም ነገር ማግኘት ይቻላል ማለት ነው። እንደዚህ አይነት ውብ የሆነ አካባቢ የሚታየው በገጠር ነው። ከተማ ታውቃላችሁ፣ በእርግጥ ከዚህ የተሻለ የታነጸ ወይ ደግሞ የተገነባ ነገር ደስ የሚያስብል ቢኖርም ማን እንደ ተፈጥሮ ተፈጥሮ ደግሞ የፈለጋችሁትን ነገር ያሳያችኋል ማለት ነው። አልሐምዱሊላህ። እና ልላችሁ የፈለግኩት አሁን ብዙ comment አይቻለሁኝ። እንደዚህ ነው ከገጠር ቤት ከገጠር ገጠር ሆነሽ ነው ቆንጆ ቤት የሰራሽው ብላችሁኛል። ምንም ገጠር ቢኮን ሁሉንም ነገር ማድረግ አያግድም ማለት ነው። እኔ አሁን ቤቴ የማይሆነው ለንግድ ነው። ለአርሶ አደር በጣም ቅርብና አሪፍ ነው፣ አርሶ ለመኖር ማለት ነው። እርሻው ቅርብ ነው፣ walk ማድረግ ነው ምሳ ይዤ ብመጣ። ስለዚህ ምንም አይነት እንከን የለውም ነው የምለው። የኛ በእርግጥ ገጠር የሚባል የሚያስጠላ የገጠር ኑሮ አለ። ለምሳሌ ውሃ የሌለው፣ እንጨት በሩቅ ተሄዶ ውሃ በአህያ በወገብ ተቀድቶ ማብራት የሌለው ያ ያስጠላል። እንዲሁ እንደዚህ እንደኛ መብራት 24 ሰዓት አለ። እኛ ጋር መብራት አይጠፋም። በአዲስ አበባ በከተማው ነው መብራት ውሃ በየሰዓቱ የሚጠፋው። እኛ ጋር ደግሞ ምንጊዜም ውሃም መብራትም አለ። በነገራችን ላይ በተለይ እኛ ቤት በጎማ ቀድተው የሚጠቀሙ አሉ። ምናልባት እየሄደ እንዲሁ ውሃ እያሉ እኛ ጋር ውሃ ስለማይሄድ ያን ያህል በጎማ ቀድተን አናስቀምጥም ማለት ነው። ይህን ያህል ነው የምንሰራው፣ በማብራት ነው የምንተዳደረው ሁሉን ነገር። ስለዚህ የኛ ገጠር ሊያስብለው